ከተለያዩ አካላት ብዙ ክርክሮችን አስነስቶ የነበረውና 10 ዓመት ወደ ኋላ በመሄድ ምንጩ ያልታወቀ ገንዘብና ንብረትን መውረስ የሚለውን ጨምሮ ሌሎች ሕጎችን ያካተተው የንብረት ማስመለስ አዋጅ ብዙ ጥያቄዎች ባሉበት ሁኔታ በያዝነው የጥር ወር መጀመሪያ በሕዝብ ተወካዮች ምክር ቤት ቀርቦ መጽደቁ ይታወሳል። አዋጁ ማንኛውም ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው አሁን ላይ ባለበት ወይም አስቀድሞ በነበረበት ስራ ወይንም በሌላ መንገድ ከሚያገኘው ሕጋዊ ገቢ የማይመጣጠን እንደሆነ ካላስረዳ በስተቀር ንብረቱ ይወረሳል የሚለውን አንቀጽ ጨምሮ በተለያየ መንገድ ምንጩ ያልታወቀ ገቢን በማጥራት ሙስናን ለመከላከል ይረዳል በሚል የጸደቀ ቢሆንም አሁንም ድረስ በአዋጁ ዙሪያ የሚነሱ ጥያቄዎች መኖራቸው ይነሳል። ከነዚያ መካከል በዋናነት ሕጉን የሚያስፈጽሙ አካላትን ለሙስና የሚያጋልጥና ለአሉታዊ ዓላማዎች ተጋላጭ መሆኑ፣ በኢትዮጵያ ውስጥ በዋናነት እንደሚተገበሩ የሚገለጹትን ከንግድና ከግብይት ጋር የተገናኙ ወንጀሎችን ያለማካተቱን እንዲሁም ከተፈጻሚነቱ ጋር ተያይዘው ብዙ ጥያቄዎች ተነስተዋል። አዋጁ ከምክር ቤት አባላት ብሎም ከተለያዩ ባለሙያዎች የተነሳበትን ጥያቄ አስመልክቶ ፍትህ ሚኒስቴር ብዥታውን ለማጥራት ያስችላል ያለውን መግለጫ ሰጥቷል። የፍትህ ሚኒስትሯ ወይዘሮ ሀና አርአያ ስላሴ የአዋጁን ዓላማ፣ መሰረታዊ ይዘቶች እንዲሁም ቀጣይ አተገባበር በተመለከተ የተፈጠሩ ብዥታዎችን ለማስተካከል በሚል በሰጡት መግለጫ ምንጩ ያልታወቀ ንብረትን በተመለከተ በቅድመ ክስ ሂደት ማንኛውም ሰው ጉዳዩን እንዲያስረዳ፣ የሚቀርቡ ጥያቄዎችና አቤቱታዎች የፍርድ ቤቶች የስነ ስርዓት ህጎችና መርሆችን ተከትለው ማጣራት እንደሚደረግባቸው ገልጸዋል። ማንኛውም አቤቱታ የሚቀርብበት አካል በህጉ መሰረት ያሉትን ማስረጃዎች የማቅረብ፣ በፍርድ ቤት ዘንድም ቀርቦ የመደመጥ መብቱ እንዲከበርለት ይደረጋል ሲሉም ገልጸዋል። አዋጁ ሳይጸድቅ በፊት በነበረው ጊዜ በጸረ ሙስና አዋጅ ላይ አንድ ሰው ወይንም አንድ የመንግስት የስራ ኃላፊ ከመደበኛ ገቢው በላይ የሆነ ንብረት ካፈራ ሀብቱን ያፈራበትን መንገድ እንዲያረጋግጥ የሚያስገድድ ህግ ነበር። አሁን የወጣውን አዲስ አዋጅ ለየት የሚያደርገው ህጉ በመንግስት ባለስልጣናት ብቻ ሳይሆን በሁሉም ሰው ላይ ተፈጻሚ እንዲሆን መደረጉ ነው ተብሏል። ይሁንና ህጎች ተፈጻሚነት ባላገኙበት በሀገሪቱ ሁኔታ ውስጥ በስራ ላይ መዋሉ አዋጁን ተፈጻሚነቱን ችግር ላይ ይጥለዋል የሚሉ ሀሳቦችም ተደምጠው የነበረ ሲሆን፣ ሚኒስትሯም በመግለጫቸው ይህ ህግ ከዚህ ቀደም ወጥ በሆነ የህግ ማዕቀፍ ባለመካተቱ በህግ ማስከበር ሂደቱ ላይ ክፍተት ፈጥሮ መቆየቱን ገልጸዋል።